በሻንጣ ውስጥ ተጉዞ ስፔን የደረሰው ልጅ አባት ከእስር ነጻ ሆነ። የአይቮሪኮስት ዜግነት ያለው አባት የ8 ዓመት ልጁ በሻንጣ ውስጥ ከሞሮኮ ተጉዞ ስፔን የደረሰ ሲሆን አባትየው በቅርቡ ከእስር ነጻ ተደርጓል። የመንግስት አቃቢ ሕግ አባትየውን አሊ ኡትራን ልጁን በሕገ ወጥ መንገድ ወደ ስፔን አጓጉዟል በሚል እስር ይገባዋል ብለዋል። ነገር ግን አባትየው ልጁ በሻንጣ ውስጥ እንደሚጓጓዝ ስለማወቁ ምንም ማስረጃ ባለመገኘቱ ቀለል ባለ ቅጣት ታልፏል። እኔም ይሁን አባቴ በሻንጣ እንደሚወስዱኝ አላወቅንም በማለት አሁን የ10 ዓመቱ ልጅ አዱ ለዳኞች ተናግሯል። ልጅየው ጨምሮ እንደተናገረው በእስር ለአንድ ወር የቆየው አባቱ የነገረው ጉዞ በመኪና እንደሚሆን ነው። ከሞሮኮ ወደ ስፔን ድንበር በማቋረጥ ላይ ባሉበት ወቅትም በሻንጣው ውስጥ መተንፈስ ተቸግሮ እንደነበር ይናገራል። በአውሮፓውያኑ 2015ም በድንበር ላይ የሚገኙ ኃላፊዎች ከባድ የሆነ ሻንጣ አንዲት ሴት ስትጎትት አይተው ተጠራጥረው አስቁመዋታል። አባትየውም $115 የሚጠጋ የብር ቅጣትም እንዲከፍሉ ተደርጓል። ልጅየው ከእናቱ ጋር ከፓሪስ ወጣ ብሎ በሚገኝ ስፍራ የሚኖር ሲሆን ለመመስከርም ወደ ስፔን አቅንቶ ነበር። አሁን ሁሉ ነገር ተፈጽሟል። ከአሁን በኋላ ከሚስቴና ከልጆቼ ጋር እንደ አዲስ ሕይወታችንን የምናቀናበት ጊዜ ነው በማለት ኦታራ በሰሜናዊ ስፔን አዲስ ሕይወት እንደሚጀምሩም ተናግሯል።